ቅዱሳን ሻሎም፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። እንደምን አላችሁ? ዛሬ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን የማይመረመር አዲስና ታላቅ ነገር አሳያለሁ በሚል በእግዚአብሔር ቃል መሰረት አጠር ያለ ነገር ላካፍላችሁና ልጸልይላችሁ ነው የመጣሁት። ኢየሱስ ክርስቶስ የጌቶች ጌታ ነው። የጌታ ሰላም ይብዛላችሁ በያላችሁበት። እኔ ወንድማችሁ ፍልሞና ዘንተ ነኝ። የእግዚአብሔር ምሕረትና ቸርነት የበዛልኝ ደግሞ በዚህን ሰዓት ለእናንተ ይህንን በውስጥ የሚሰማውን መንፈሳዊ ነገር ላካፍልላችሁ መጥቻለሁ። ኢየሱስ የጌቶች ጌታ ነው። እስከ ፍጻሜ እንደምትከታተሉኝ ተስፋ አደርጋለሁ። ደግሞም ይህንን አሁን የምትሰሙትን መልእክት ለወንድሞቻችሁ share በማድረግ እንዲጠቀሙ እንድታደርጓቸው በጌታ ፍቅር እጠይቃችኋለሁ። የእግዚአብሔር ሰላም ይብዛላችሁ። አንድ ሰው በእግዚአብሔር ፊት መጸለይ አለበት። ይህንን በ screen ኑ ላይ የምትመለከቱት ጥቅስ እንደሚያሳየን ኤርምያስ 33:3 የሚያሳየን ወደ እኔ ጩህ ይለዋል። ወደ እኔ ጩህ። እንግዲህ ይሄ ሰው ኤርምያስ የሚባል ነቢይ በወቅቱ በግዞት አደባባይ በሚባልበት ቦታ ላይ እያለ ነው ይሄ መልእክት ወደ እሱ የመጣው። እና ይሄ መልእክት ወደ እሱ ሲመጣ አንድ ነገር ነበረ የተከሰተው። ምን ነበረ የሆነውን ሲባል ከዛ እስር ቤት ከዛ ከተያዘበት ቦታ ለመፈታት ወይም ለመውጣት ብዙ ቦታዎችን እንደሄደ እንመለከታለን። ብዙ ቦታዎችን እንደጠየቀ እንመለከታለን። ግን ስመለከት ብዙ ቦታዎቹ ሁሉ ምንድነው ዝግ ነበሩ፣ ዝግ ነበሩ። እና እዛ ጋም ቢሮ ሲሄድ ዝግ ነው፣ እታችኛውም ሲሄድ ዝግ ነው፣ እዛ ጋም ዝግ ነው፣ እዚ ጋም ዝግ ነው። Everywhere ዝግ ሲሆንበት እግዚአብሔር ግን አንድ በር ዝግ ያይደለ በር አለ የሚል መልእክት ከቁጥር 3 ላይ ሲመለከት ሲሰጥ እንመለከታለን። እግዚአብሔር ይመስገን። ተባረኩልኝ። እና ምንድን ነው እያለ ያለው? ወደ እኔ ጩህ የሚል ነገር ይናገራል። ወደ እኔ ጩህ እኔም እመልስልሃለሁ፣ እኔም እመልስልሃለሁ። አንተ የማታውቀው ማለት የማታውቀው ይሄንን በር ታውቃለህ፣ ይሄን በር ታውቃለህ፣ ይሄኛውን በር ታውቃለህ፣ ያኛውን በር ታውቃለህ። እነዚህ በሮች ዝግ ናቸው። ነገር ግን አንተ የማታውቀው ፈጽሞ አይተህ የማታውቀውን በር እከፍትልሃለሁ። ወደ እኔ ጩህ እኔም እመልስልሃለሁ። አንተ የማታውቀውን አዲስና ኃይለኛ ነገር አሳያለሁ ይለዋል። አዲስና ኃይለኛ የማይመረመር ከማስተዋል ያለፈ ነገር አሳያለሁ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 2 ላይ ስንመለከት ከቁጥር 9ና 10ን ስትመለከቱት የሚናገረን አንድ ነገር አለ። እሱ ምንድን ነው የሚነግረን? ጆሮ ያልሰማውም ነው ብለው ዓይን ያላየውም በሰው ልብ ውስጥ ከቶ የሌለውን እግዚአብሔር እሱን ለሚወዱት ያዘጋጀውን ነው የሚለው። እግዚአብሔር እሱን ለሚወዱት ያዘጋጀውን መልካም ነገር እንደሚሰጥ እሱን ለሚወዱት ሊያከብር እንዳዘጋጀ ያንን በመንፈሱ መገለጥ ደግሞ እኛ እንናገራለን ብሎ ጳውሎስ ይናገራል። So ዓይን ያላየ ነገር አለ፣ ጆሮ ያልሰማው ነገር አለ፣ በሰው ልብ ውስጥ ከቶ የሌለ ነገር አለ። አዲስ እና ኃይለኛ ነገር ማለትም የማይመረመር በጣም ታላቅ የሚባል አስገራሚና አስደናቂ ነገር አለ። እነዚያ ነገሮችን የሰው ልጆች እንዴት ነው ማግኘት የሚችሉት? እንዴት ነው እነዚያን አዲስና ኃይለኛ ነገር የሰው ልጅ መቀበል የሚችለው? አዲስና ኃይለኛ ነገር እግዚአብሔር እሱን ለማክበር፣ አንተን ለማክበር፣ አንቺን ለማክበር እግዚአብሔር ያዘጋጀውን ነገር እንዴት ነው ሰዎች ገብተው መቀበል የሚችሉት? እንዴት ነው ደርሶ መንካት የሚችሉት? እሱን ነገር መረከብ የሚችሉት በጸሎትና በጸሎት ብቻ ነው። ጸሎትን እንግዲህ በተለያዩ ነገሮች ከፍለን ማየት እንችላለን። አንደኛው የጸሎት አይነት መጸለይ ነው። ማለት ሳይጾሙ መጸለይ። ጾም የለም ማለት አይበላም አይጠጣም፣ ይጸለያል። እና ያ ጸሎት ብዙ ጊዜ የሚወስድ ጸሎት ሊሆን ይችላል። የአንድ ሰዓት ሊሆን ጸሎት ሊሆን ይችላል። By the way መጽሐፍ ቅዱስ ትጉና ጸልዩ የሚለው ከአንድ ሰዓት በላይ የሆነ ጸሎት ነው። ከአንድ ሰዓት በታች ያለ ጸሎት ምናልባት ከእግዚአብሔር መልስ በዛ ልናገኝ እንችል ይሆናል። ነገር ግን አንድ ሰው በጣም ጸልያለሁ ወይም እንደዚህ ጸልያለሁ ማለት የሚችለው ከአንድ ሰዓት፣ ምክንያቱም መጽሐፍ ቅዱስ ትጉና ጸልዩ በሚለው ቦታ ላይ አንድ እንትን ያስቀምጧል። ምንድን ነው ያስቀመጠው? አንድ ገደብ አስቀምጧል። አንዲት ሰዓት እንኳን ከኔ ጋር መትጋት አትችሉም የሚል አስቀምጧል። ስለዚህ አንድ የእግዚአብሔር ሰው፣ ከእግዚአብሔር የሆነ ነገር መቀበል የሚችል ሰው ቢያንስ ከአንድ ሰዓት በላይ መጸለይ እንዳለበት አምናለሁ። ሌላው ጸሎት እንግዲህ መቼስ እግዚአብሔር አይሰማም ማለት አይደለም። ያው እየተራመድን ብንጸልይ፣ መስሪያ ቤት ብንጸልይ እግዚአብሔር ይሰማል። በየቦታው ተቀምጠን ብንጸልይ እግዚአብሔር ይሰማናል። ግን እንደው እግዚአብሔር እንደው መልስ የሚሰጠው ጸሎት ብዬ በጣም የማምነው ጸሎት ቢያንስ ቢያንስ ከአንድ ሰዓት በላይ የሆነ ጸሎት ነው። ያኛው ጸሎት እንግዲህ ቢያንስ ሰይጣንን በራሱ ላይ መቀስቀስ ካልሆነ በስተቀር፣ because ጸሎት ማለት መንፈሳዊ ዓለም ላይ ወደ እግዚአብሔር ዓለም መዝለቅ ነውና ወደ እግዚአብሔር ዓለም ለመዝለቅ እንዲሁ ዝም ብለህ አትሄድም። ስልጣናት አሉ፣ ጌትነት አሉ፣ ኃይላት አሉ፣ አጋንንቶች አሉና እነዚያ ብዙ ሰዎች እንደዚህ አይነት ነገር ሲናገሩ ሰምቼ አውቃለሁ። Maybe እናንተም ሰምታችሁ ታውቃላችሁ። ምንድን ነው የሚሉት? እንደው በጸለይኩ ቁጥር ፈተና ይበዛብኛል የሚል። እንግዲህ ምንድን ነው መሰላችሁ፣ እናንተ ስጋ ለባሽ በሙሉ ሰይጣን control ማድረግ ነው የሚፈልገው እና ከስጋ system ውስጥ ወጥታችሁ ወደ መንፈስ system ውስጥ ስትገቡ የሰይጣን ኃይል ይዘረጋል፣ ውጊያ ይመጣል። አንዳንድ ጊዜ ጸሎት ጀምራችሁ በጣም አውሬዎችም ሊመጡ ይችላሉ፣ የሚታገሉ ነገሮች ሊመጡ ይችላሉ። ምንድን ነው ሲባል እነዚህ ነገሮች አንተ ከነሱ ስር ቁጥጥር እንድትወጣ አይፈልጉም እና challenge ሊያደርጉ ይፈልጋሉ። በየጊዜው በተለያየ መልክ ሊገለጥ ይችላል። አውሬዎቹ የተለያየ መልክ ያላቸው አውሬዎች ከሰዎች ጋር ሁሉ እንደታገሉ መጽሐፍ ቅዱስ ይነግረናል። እና እነዚያ አውሬዎች ይመጣሉ። ምንድን ነው የሚባለው? የሚመጡት ለምንድን ነው ሲባል አንተን ለማስቀረት ነው። አዲስ ኃይለኛ የማይመረመር ታላቅ ነገር በህይወቴ እንዳይሆን ለማድረግ ነው የሚመጡት። እና እነዚያ መነካካት ይሆናል። ከአንድ ሰዓት በታች የሆነ ጸሎት ትንሽ ጌታ ሆይ አሁን እንግዲህ አንተ ታውቃለህ ምናምን ብለን መውጣት። Advise you፣ እንደው በህይወታችሁ ላይ ትልቅ ነገር ለማየት የምትፈልጉ ወንድሞቼ እና እህቶቼ፣ I advise you ከአንድ ሰዓት በላይ የሆነ ጸሎት በህይወታችሁ እንድትለማመዱ መምከር እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዚያ ጸሎት ውስጥ አልፎ በህይወታችሁ የማይቆጠር፣ የማይመረመር፣ ተነግሮ የማያልቅ ታምራት እንደሚያደርግ አምናለሁ። ኢየሱስ ክርስቶስ የጌቶች ጌታ ነው። So በጣም ድንቅና አስገራሚ ነገር እየተናገርኩኝ ነው። ጌታ ኢየሱስ ይባርካችሁ። እየገባችሁ ያላችሁ ወገኖቼ፣ እየተመለከታችሁኝ ያላችሁ ወገኖቼ፣ ጌታ ኢየሱስ ዘመናችሁን ይባርክ። I need to bless you። በህይወታችሁ ላይ አስገራሚ ነገር እግዚአብሔር እንደሚያደርግ አምናለሁ። ሃሌሉያ። So today በተለይ በአገልግሎት ህይወት የምትቆዩ ሰዎች እንዲሁም ደግሞ እግዚአብሔር ፊት ከእግዚአብሔር እጅ አዲስና ኃይለኛ ነገር እፈልጋለሁ ለሚሉ ሰዎች በጣም ወሳኝ የሚባል መንፈሳዊ የሆነ ቁልፍ ነገር ነው ይዤ የመጣሁት። ኢየሱስ ጌታ ነው። I believe በዚህ መልእክት you can bless፣ ህይወታችሁን ሊባረክ ይችላል ወገኖች። ምንድን ነው ዛሬ ለመናገር የፈለግኩት? ያው ጸሎት ነው። ግን ጸሎቱ እንደነገርኳችሁ ከአንድ ሰዓት በላይ የሆነ ጸሎት ቢሆን ጥሩ ነው የሚል ሀሳብ ለመስጠት ነው። ሁለተኛው ደግሞ መጾም ነው። መጾም ማለት ደግሞ አይጸለይም፣ ግን ይጾማል። ሰውየው ከስጋ ማለት ከሚበላው ነገር ተለይቷል፣ ከሚጠጣው ነገር ተለይቷል። አይበላም፣ አይጠጣም፣ ነገር ግን አይጸልይም። የዚህ ጸሎትም የዚህ ጾም ትርጉሙ ብዙ አይገባኝም። አይዞ ድካም ነው የሚመስለኝ፣ something ድካም ብቻ ይመስለኛል። በቃ ሰውየው አይበላም አይጠጣም፣ ግን ይጾማል ማለት ጾም ላይ ነው፣ ግን አይጸልይም ማለት በጣም በጸሎት I need to pray for you። ችግር የለውም፣ ጸልይላችኋለሁ። ጸልይልኝ እያላችሁ መልእክት የምትልኩልኝ ሰዎችን እያየኋችሁ ስለሆነ ጸልይላችኋለሁ። But አሁን የምናገረውን ትምህርት በደንብ ብትሰሙ በጣም በጣም ትጠቀማላችሁ ብዬ አስባለሁ። አይ እርግጠኛ ነኝ እግዚአብሔር ይረዳችኋልና። አንዳንድ ጊዜ እንመለከታለን ብዙ ሰዎች ከ church ም እንዲሁም ደግሞ በተለያዩ ቦታዎች ላይ ሰዎች ጾም ጸሎት ላይ ነኝ፣ ጾም ላይ ነኝ ሲሉ ሰምቼ አውቃለሁ።
I am in fasting, fasting ላይ ነኝ የሚሉ ሰዎች ገጥሞኝ ያውቃሉ። But they are not praying፣ እየጸለዩ አይደለም። እግዚአብሔርን በመንፈስ እየጠየቁት አይደለም። But they are in fasting፣ fasting ላይ ናቸው፣ ግን እንትን እያደረጉ አይደለም። ማለት ምንድነው? እየጸለዩ አይደለም። እና እነዚያ ሰዎችን ምን ማድረግ አለብን የሚሉ ብዙ ጥያቄዎች ብዙ ጊዜ ይመጣሉ። እና ምንድን ነው ለማለት የምፈልገው፣ ቅድም የነገርኳቸው ሰዎች ደግሞ ከአንድ ሰዓት በታች ዝም ብሎ የሆነች ነገር ነካክተው የሚወጡ ሰዎች ናቸው። በመቀጠል ደግሞ ያሉ ሰዎች fasting ያደርጋሉ። Church ላይ ይታወጃል። በተለያዩ ቦታዎች ላይ ጾም ጸሎት ይታወጅና ጾም ጸሎት ይገባሉ፣ ይጸልያሉ፣ ተራራም ይወጣሉ። እኔ ብዙ ቦታ እንግዲህ ቢያንስ ወደ 16 ዓመት ያክል በዚህ አይነት fellowship፣ በዚህ አይነት በጸሎትና በምናምን ላይ አልፌያለሁና በዚህ ስመለከታቸው ብዙ ሰዎች ይጸልያሉ፣ ግን አንድ ሰዓት በታች የሆነች ትንሽ ጸሎት ጸልየው በቃ ሂድት ነው የሚሉት። Next ደግሞ አንዳንዶቹ ደግሞ ጾም ጸሎት ገብተናል ብለው ይላሉ፣ ተኝተዋል። They are in sleeping፣ sleeping ላይ ናቸው። ማለት እንቅልፍ ላይ ናቸው። ጸልይ ግን ለጾም ጸሎት ነው የገቡት። Look፣ አንዳንዶቹ ደግሞ ዝም ብሎ ይራመዳሉ፣ ይሄዳሉ፣ ስራ ቦታ ላይ ይሆናሉ፣ ግን እየጸለዩ ነው ለማለት አይቻልም። አይጸልዩም። ምክንያቱም ጾም ላይ ናቸው፣ አይጸልዩም። So today I need to show for you አንድ ነገር ለመናገር የፈለግኩት፣ ለማሳየት የፈለግኩት fasting and praying የሚለው ነው። Fasting ላይ ሆነ መጸለይ፣ በጾም ጸሎት ውስጥ ሆኖ መጸለይ የሚለው ነገር ለመናገር፣ maybe ኢትዮጵያ ውስጥም ሆነ በመላው ዓለም ላይ ያሉ ብዙ ሰዎች ጸሎት የሚያደርጉት፣ ብዙ ጊዜ ጸሎት የሚገቡ ሰዎች አገልጋዮች ናቸው። አገልጋዮች ናቸው። Fasting and praying የሚያደርጉ፣ የሚጸልዩ፣ የሚጾሙ ሰዎች ብዙ ጊዜ አገልጋዮች ሆነው አግኝቻቸዋለሁ። ሌላው ሰው ብዙ ጊዜ fast ና praying ውስጥ አይገባም። They are Christians but not fasting and praying። Fasting አያደርጉም። በ fasting እና በ praying አይጸልዩም። ግን ደግሞ ክርስቲያን ናቸው። I don't know፣ በህይወታቸው ስለሚመጣው ነገር ብዙ ነገር expect ማድረግ በጣም ከባድ ነው። ከእግዚአብሔር የሆነ ነገር የሚጠብቅ ሰው እነዚህ ሁለት ነገሮችን ማድረግ ግዴታው ነው ብዬ አስባለሁ። Fasting and praying, because ከጌታ ከኢየሱስ ክርስቶስ ህይወት የምንመለከተው እንግዲህ አዲስ ኪዳን ላይ ያለን ሰዎች እኛ ምሳሌ የምናደርገው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ነው እንግዲህ ምሳሌያችንና ኢየሱስ ክርስቶስ ባስተማረን መሰረት፣ ኢየሱስ ክርስቶስ በተናገረን መሰረት፣ ኢየሱስ ክርስቶስ ሁልጊዜ ምን ያደርግ ነበረ ሲባል ይጸልይ ነበረ። He is in every day fasting and praying። በ fasting እና በ praying፣ fasting and praying, fasting and praying ላይ ነው ኢየሱስ ክርስቶስ ህይወቱን ያሳለፈው። ኢየሱስ ክርስቶስ አገልግሎቱን ራሱ የጀመረው ከ40 ቀን ሳይበላ ሳይጠጣ ከመጸለይ ነው ወደ አገልግሎት ራሱ የመጣው። ኢየሱስ ክርስቶስ ጌታ ነው። ምድረ በዳ ላይ እንደሄደ መጽሐፍ ቅዱስ ይነግረናል። በዚያ ሄዶ ከአጋንንት ጋር፣ ከመንፈሳዊያን ዓለም አውሬዎች ጋር እንደተዋጋ፣ የሚያበረታ የእግዚአብሔር መልአክ አብሮት እንደነበሩት መጽሐፍ ቅዱስ ስለ ክርስቶስ ኢየሱስ ይነግረናል። ኢየሱስ ጌታ እና ኢየሱስ ክርስቶስን የሚከተል ሁሉ ሰው መጾምና መጸለይ አለበት ብዬ አምናለሁ። ኢየሱስ ክርስቶስን የሚከተል ሁሉ ሰው፣ that means እኔ ከ life ኤ አንስቼ፣ በቤተ ክርስቲያን አብረን ከምናገለግላቸው ሰዎች አንስቼ ነው የምናገረው። ይሄን ስናገር አላፍርበትም። Because I am personal fasting and praying፣ የጸሎት የጾም ጸሎት ሰው ነኝ እና እንጂ ዝም ብዬ እንደው ለታይታ ወይ ለሚዲያ የምናገር ሰው አይደለሁም። ኢየሱስ ጌታ። ስለዚህ እኛ church ያሉ ሰዎች፣ maybe ይህን ቪዲዮ የሚመለከቱ ሰዎች ያውቁኛል፣ ይነግሯቸዋል። Maybe ጓደኞቼ ይነግሯቸዋል። በ fasting እና በ praying ያለውን power አምናለሁ። ህዝቡም ያንን ነገር እንዲያደርግ አስተምራለሁ። ህዝቡ ያንን ነገር ተከትሎ ወደ blessing ውስጥ፣ ወደ እግዚአብሔር ክብር ውስጥ እንዲገባ እፈልጋለሁ። ኢየሱስ ጌታ ነው። So fasting means አትበላም፣ አትጠጣም። Decided ያደረከው time ይኖራል። አንዳንድ ሰዎች 40 ቀን 40 ሌሊት አልበሉም። Brother አልበሉም፣ ሰዎች አልበሉም። ኤልያስ እንመለከታለን። ኤልያስ አልበላም፣ ሳይበላ እንደጸለየ መጽሐፍ ቅዱስ ይነግረናል። ሙሴ ሳይበላ እንደጸለየ መጽሐፍ ቅዱስ ይነግረናል። ፊልሞን፣ ሰው እንዴት ነው የሚኖረው ታዲያ? አሁን ያ እግዚአብሔር አምላክ አንተ ያንን ነገር እንድታደርግ ዓላማው ከሆነ he give to you grace፣ እግዚአብሔር ጸጋውን ያለብስሃል። ሙሴ ሳይበላ ሳይጠጣ በእግዚአብሔር presence ውስጥ እንደኖረ እንደጸለየ መጽሐፍ ቅዱስ ይነግረናል። የሚገርም ነገር፣ የሚያስደንቅ ነገር፣ ሃሌሉያ፣ የሚገርም የሚያስደንቅ ነገር ምንድን ነው መሰለ? In the presence of God የሰው ልጅ ያለ ምግብ መኖር እንደሚችል። የሚገርም ነገር መንግስተ ሰማይ ስንሄድ ምግብ የለንም፣ but life ይቀጥላል፣ ህይወት ይቀጥላል። እና ብዙ ሰዎች ሆዳቸውን ይፈራሉ እና ስለዚህ ፈጽሞ ጾም ጸሎትን አያስቡትም ወይ ሾልኮ ራሱ ወጥቶ ጸልዮ ማለት በልቶ መምጣትን ሁሉ የሚያስቡ ሰዎች እንዳሉ ገጥሞኛል። ኢየሱስ ክርስቶስ ጌታ ነው። Welcome ብያችኋለሁ። አሁን አዲስ እየመጣችሁ ያላችሁ ሰዎች እና በጣም ቁልፍ የሆነ ነገር ይዤላችሁ ነው የመጣሁት። ኢየሱስ ክርስቶስ ጌታ ነው። እና ሰው በእንትን ዓለም ላይ በእግዚአብሔር ዓለም ሲወጣ ያለ ምግብ መሆን ይችላል። የሚያስደንቃችሁ ነገር፣ የሚያስገርማችሁ ነገር ሙሴ 40 ቀንና 40 ሌሊት ሳይበላ ሳይጠጣ፣ ምንም ሳይበላ ሳይጠጣ ጸለየ ነው የሚለው መጽሐፍ ቅዱስ። ምንድን ነው ምስጢሩ ሲባል በጾም ጸሎት ሲቆይ እሱ በዛን ሰዓት in the presence of God እግዚአብሔር በደመና እንደወረደ መጽሐፍ ቅዱስ ይናገራል። በእግዚአብሔር ደመና ውስጥ ሆነ ምግብ አታስብ፣ ምግብ አታስብ። ሃሌሉያ። ያለ ምግብ የሰው ልጅ መኖር የሚችልበት condition አለ። Life ይቀጥላል። እንደነገርኳችሁ መንግስተ ሰማይ እንወጣለን። መንግስተ ሰማይ ስንሄድ በመንግስተ ሰማይ አይበላም አይጠጣም። በመንፈስ የሆነ ሐሴትና ደስታ ነው። ሃሌሉያ። በመንፈስ የሆነ ሐሴትና ደስታ ነው። ይሄ የሚበሰብሰው ሰውነታችን የማይበሰብስ ሰውነት ይለብሳል። በአዲስ ትንሣኤ ወደ መንግስተ ሰማይ ስንወጣ እዛ አንበላም አንጠጣም እንኖራል። ስለዚህ መጽሐፍ ቅዱሳችን እንደሚነግረን ሆዳቸው አምላካቸው ክብራቸውን በነውራቸው ከሚባሉ ሰዎች እኛ አይደለንም። በሆዳችን ሆድ ገዝቶን እግዚአብሔርን በእግዚአብሔር ፊት በጾም ጸሎት ገብተን ለመጸለይ የሚያቅተን ሰዎች አይደለንም እኛ። አሜን። በ fasting and በ praying በእግዚአብሔር ፊት ለመቆም የሚያስችል የእግዚአብሔር ጸጋ በላያችን ላይ አለ። በ fasting and በ praying በ fasting ውስጥ ገብተን በእግዚአብሔር ኃይል ውስጥ ያለውን ክብር ለመውሰድ አዲስና ኃይለኛ ነገር የማይመረመር የማይቆጠር ታምራትን ለማየት የምንፈልግ ሰዎች እኛ ኢየሱስ ክርስቶስ ጌታ ነው። በጾም ጸሎት እግዚአብሔር ፊት የመትጋት አቅም አለን። Because the Spirit of the Lord is upon us። የእግዚአብሔር መንፈስ በላያችን ላይ ነው። የእግዚአብሔር አቅም በላያችን ላይ ነው። የእግዚአብሔር ኃይል በላያችን ላይ ነው። ዝም ብሎ አይደለም የእግዚአብሔር መንፈስ የተሰጠን። ይሄ ስጋችን የማይችለውን ዓለም ተቋቁመን አልፈን ከእግዚአብሔር ጋር ለመገናኘት የሚያስችል ብቃት ላይ እንድንደርስ ለማድረግ ነው መንፈስ ቅዱስ በላያችን ላይ ያለ። የእግዚአብሔር መንፈስ ወይም የእግዚአብሔር ቤተ መቅደስ እስከሆንን ድረስ፣ በክርስቶስ ኢየሱስ አዳኝነት እስካመንን ድረስ የእግዚአብሔር መንፈስ በላያችን ላይ ነው። በእግዚአብሔር መንፈስ ኃይል ደግሞ እኛ ሃሌሉያ 24 ሰዓት እንጾማለን። 48 ሰዓት እንጾማለን። አሜን። 48 ሰዓት not only pray እንትን ብቻ አይደለም ወገኖች። አንዳንድ ሰዎች እንዳየኋቸው ጾም ላይ ናቸው፣ ግን አይጸልዩም። ይሄ አይደለም። ምግብ አይበሉም አይጠጡም፣ ግን አይጸልዩም። እንደዛ አይደለም። ኢየሱስ ክርስቶስ ጌታ ነው። እንጸልያለን፣ እንጾማለን፣ እንጸልያለን፣ እንጾማለን። 48 ሰዓት በእግዚአብሔር ፊት እስቲ በህይወቴ አንድ ጊዜ በተከታታይ በተከታታይ እስቲ በህይወቴ 48 ሰዓት፣ ሃሌሉያ፣ 48 ሰዓት እስቲ በ fasting ቆይ፣ 12 ሰዓት እስቲ 24 ሰዓት ቆይ እስቲ one day, one day። ኢየሱስ ጌታ ነው። በዚች ውስጥ እስቲ በሕያው እግዚአብሔር ፊት በታላቅ ጩኸት ጸልይ። መጽሐፍ ቅዱስ የሚነግረን ብዙ አይነት የጸሎት አይነቶች አሉ። የእምባ ጸሎት የሚባል አለ። በእምባ ውስጥ ሆነን በሕያው እግዚአብሔር ፊት የምንጸልየው ጸሎት፣ ሃሌሉያ። በእምባ ውስጥ፣ በእምባ ውስጥ፣ በጣም በሚገርም እምባ ውስጥ ሆነን ዓለም ከሚያስለቅሰን በእግዚአብሔር ፊት ብናለቅስ ይሻላል ወገኖች። ከልብ የሆነ፣ ከልብ የሆነ፣ ከልብ የሆነ ሰይጣን ከሚያስለቅሰን በእግዚአብሔር ፊት ብናለቅስ፣ አሜን። በዚች ዓለም ሰው ላይ ልጅ ያላየውን ክብር እናያለን እና በእምባ ጸሎት እንዳለ መጽሐፍ ቅዱስ ይነግረናል። የንስሐ ጸሎት በእምባ በእግዚአብሔር ፊት በንስሐ የመመለስ፣ ሃሌሉያ። ዜና ላይ እንደተነገረን አይነት ጸሎት፣ በፊቴ ብትመለሱ በስሜ የተጠራው ሕዝቤ ራሳቸውን አዋርደው ፊቴን ቢፈልጉ፣ ፊቴን ቢፈልጉ ራሳቸውን ቢያዋርዱ በእምባ በእግዚአብሔር ፊት የመመለስ የሚባል ጸሎት አለ። ሁለተኛ crying፣ በጣም በታላቅ ጩኸት የምንጸለይ ጸሎት አለ። ይህ አይነት ጸሎት ጌታ ኢየሱስ ክርስቶስ እንደጸለየ ዕብራውያን ምዕራፍ 5 ከቁጥር 7 ላይ መጽሐፍ ቅዱስ ይነግረናል። እሱ ይላል በስጋ ወራት በታላቅ እንባ፣ በአስገራሚ እንባ ውስጥ ሆኖ ኢየሱስ ክርስቶስ ወደ አብ እየጮኸ እንደጸለየ መጽሐፍ ቅዱስ፣ እየጮኸ እየጮኸ በታላቅ ጩኸት ብሎ ማለት ነው። ጩኸትን የሚሰማ አምላክ አለን በሰማይ። ወደ እኔ ጩህ ሲል እግዚአብሔር በከንቱ አይደል። ጩህ ማለት ጩህ ማለት ነው። በቃ ሃሌሉያ። በዚያ ጩኸት ውስጥ የሚመጣ blessing አለ። በዚያ ጩኸት ውስጥ የሚለቀቅ የእግዚአብሔር ክብር አለ። በዚያ ጩኸት ውስጥ የሚመጣ የእግዚአብሔር ማዳን አለ። ሃሌሉያ። እግዚአብሔር ሊያድነን ነው ወደ እኔ ጩህ ያለ። ሃሌሉያ። በዚህ አውሬ ቢኖር፣ በዚህ አውሬ ቢኖር፣ በአውሬ ውስጥ ተከበው ልጁ ሲቀመጥ አባት እንደማይፈልግ ሁሉ እግዚአብሔር ወደ እኔ ጩህ ሲል ዝም ብሎ አይደለም። አንኳኩ ሲል ዝም ብሎ አይደለም። ይከፈትላችኋል ነው ያለው። አሜን አሜን። ፈልጉ ሲል ዝም ብሎ አይደለም። መዝጊያውን አንኳኩ፣ ፈልጉ ይገኝላችኋል ብሎ ሲናገር ዝም ብሎ አይደለም። ኢየሱስ ክርስቶስ ጌታ ነው። ሊከፍትልን ነው። አዲስ ምዕራፍ ሊሰጠን ነው። አዲስ ታላቅ ነገር ሊያሳየን ነው። ክብር ለኢየሱስ ሲሆን ሃሌሉያ። ዳንኤል መጽሐፍ ቅዱስ ውስጥ ዳንኤል የሚባል አንድ ነቢይ ታገኛላችሁ። ይሄ ዳንኤል የሚባል ነቢይ በጣም በዘመኑ የእግዚአብሔርን ክብር ያስተናገደ በጣም ድንቅ የእግዚአብሔር ሰው ነው። በስራው መንግስት ሰራተኛ ነው። የመንግስትን ስራ እየሰራ ነገር ግን የሚጸልይ የሚጾም ሰው ነው። Do you see? ቅድም እንደነገርኳችሁ አገልጋይ ብቻ አይደለም እዚህ ላይ የተመደበው። መጾምና መጸለይ ያለበት አገልጋይ ብቻ አይደለም። Whenever ያለ ክርስቲያን መጾምና መጸለይ አለበት። በእኛ church ያሉ ሰዎች ይህንን ያውቃሉ። በማስተምርበት አብሮኝ ቅርብ ጓደኝነት ያላቸው ሰዎች ሁሉም ያውቃሉ። ይህን ኢየሱስ ጌታ ነው። አሁን እየተከታተሉኝ ያሉ ሰዎች ያውቃሉ። I am also እኔ በህይወቴ የ fasting ና የ praying ህይወት ያለኝ ሰው ነኝ። ክብር ለኢየሱስ ይሁን። ለማስመሰል ለሚዲያ አይደለም። So ዳንኤል በእግዚአብሔር ፊት የጸሎት ህይወት ያለው ሰው ነው። ምዕራፍ 9 እንደሚነግረን 21 ቀን በጾም ጸሎት እንደቆየ መጽሐፍ ቅዱስ ይነግረናል። 21 ቀን፣ 21 ቀን በጾም ጸሎት የቆየ ሰው ነው። ኢየሱስ ክርስቶስ ጌታ ነው። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደምነግረን ከሆነ ሐዋርያ ጳውሎስ የጾም ጸሎት እንደሆነ ይናገራል። በብዙ ጾምና መጸለይ ይላል። በህይወቱ ያለፈባቸው ነገሮች እኛ ዛሬ ዳንኤል አቤት ዳንኤል የምንለው ሰው ዳንኤል የጸሎት ሰው እንደሆነ ህይወቱን መከተል አለብን። ኤልያስ በህይወቱ የጾም ጸሎት ሰው እንደሆነ መጽሐፍ ቅዱስ ይነግረናል። 40 ቀንና 40 ሌሊት ሳይበላ እስከ እግዚአብሔር ተራራ ድረስ የተጓዘ ሰው። ኧረ ኢየሱስ ጌታ ነው። በመጽሐፍ ቅዱስ የምናያቸው ብዙ ሰዎች ማለትም ከዘፍጥረት እስከ ራእይ ድረስ በህይወታቸው አብረቅራቂ ህይወት ኖሮ ያለፉ፣ ተራ ያልሆነ ህይወት ኖሮ ያለፉ፣ ለሰይጣን ሳይገዙ ያለፉ፣ ታላላቅ ተአምራቶችን እያዩ በህይወታቸው ኖሮ ያለፉ ሰዎች በሙሉ የጾምና የጸሎት ሰዎች ናቸው። በኢየሱስ ክርስቶስም በጾም ጸሎት የምትተጉበት ጸጋ ያግኛችሁ። የእግዚአብሔር ጸጋ አሜን። እነዚያ ሰዎች ምን አይነት ትልቅ ነገር እንደሚያገኙ አሁን በመቀጠል ነግራችኋል። ኢየሱስ ክርስቶስ ጌታ። የጾምና የጸሎት ሰዎች እውነት የምራቸው በእግዚአብሔር ፊት የሚጸልዩ የሚጾሙ ሰዎች አንደኛ በህይወታቸው የአጋንንት ቀንበር ይሰበራል። የአጋንንትን ቀንበር ተሸክመው አይኖሩም። በጾም ጸሎት ስንጸልይ ስጋችን ሲደክም እንመለከታለን። ስጋችን ይደክማል፣ ትክክል ነው። ነገር ግን እኛ የደከምን አይመስላችሁ። ውስጥ መንፈሳችን ኃይለኛ እየሆነ ይመጣል። ውስጥ መንፈሳችን አንድ በኢየሱስ ስም ሚሊዮን አጋንንት የሚጥል ሆኖ ይመጣል። በአንድ በኢየሱስ ስም፣ አንድ በኢየሱስ ስም አንተ ስትል millions of አጋንንቶች ይገለበጣሉ። ስለዚህ they are free፣ ከአጋንንት እስራት ነፃ የወጣ ህይወት ይኖራቸዋል። የአጋንንትን system ይመታሉ። የአጋንንትን system ይበጥሳሉ። ከዳንኤል ላሳያችሁ። ዳንኤል ምዕራፍ 9፣ ትንቢተ ዳንኤል ምዕራፍ 9 ላይ ስትመለከቱት ዳንኤል ጸሎቱን ገባ። ጸሎቱ ገና ከገባበት ከመጀመሪያ ቀን ተጀምሮ ጸሎቱ በእግዚአብሔር ፊት ተሰማ። ነገር ግን 21 ቀን ሙሉ የተገዳደረ የፋሬስ አለቃ መንፈስ አለ። ፋሬስ ነገስታት ውስጥ ሆኖ ነው የሚጸልየው እሱ። እዛው ፋሬስ አለቃ ነገስታት ውስጥ ያለ መንፈስ የዳንኤልን ጸሎት ለ21 ቀን ሲቋቋም እንመለከታለን። የእግዚአብሔር blessing already መጥቶ ገብርኤል የሚባል good news የተሸከመ፣ የምስራች የተሸከመ፣ ቅድም እንደነገርኳችሁ አዲስና ኃይለኛ ነገር ወደ ዳንኤል የሚያመጣ አንድ መልአክ ከሰማይ ወጥቶ፣ ነገር ግን ይህ የአጋንንት ተጽዕኖ ዳንኤልን ሲቋቋም እንመለከታለን። የሚገርማችሁ ነገር በጾም ጸሎት በቀጠለ ቀጠለ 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 chain ኑ ተሰበረ። ምክንያቱም በቀጠለ ቁጥር፣ በበረታ ቁጥር ሚካኤል ወጣ ከላይ፣ እሱ ከታች ሚካኤል ከላይ መጡ። አሜን። ላፓራዲያና ማንዶ በህይወት ዘመኔ ከአጋንንት ተጽዕኖ የወጣ ህይወት ለመኖር ትፈልጋለህ? የሰይጣንን ኃይል የሚሰብር ህይወት። አሜን። የጌታ የኢየሱስ ክርስቶስ ስም የሚሰራው በጸሎት condition ላይ ብቻ፣ በጸሎት ለተቀመጡ ሰዎች ብቻ ነው የሚሰራው። ዝም ብለህ በኢየሱስ ስም ብል አጋንንት ይስቅብሃል፣ ምንም አይሆን። ነገር ግን በጾም ጸሎት ውስጥ ሆነ መንፈስ እየበረታ ሲመጣ፣ ኃይል እያገኘ ስትመጣ፣ በመንፈስ እየበረታ ስትመጣ፣ በመንፈስ እየበረታ ስትመጣ የአጋንንትን ሰንሰለት የሚበጥስ ቃል ከአፍ ይወጣል። አንድ በኢየሱስ ስም ስትል አጋንንቶች ይበጠሳሉ። አንድ በኢየሱስ ስም ስትል millions of million አጋንንቶች ይገለበጣሉ። ክብር ለኢየሱስ ጌታ ይሁን። እግዚአብሔር የሰጠን ኃይል ነው። ይሄ እግዚአብሔር የሰጠን ኃይል፣ ይሄ እግዚአብሔር የሰጠን መንገድ ነው። ጸልዩ አለ ጌታ ኢየሱስ። ጸልዩ፣ በጸሎት ነው የሆነ ስራ የሚሰራው ብሎ ነገርን። ማታ እየወጣ እየጸለየ፣ ጠዋት ደግሞ እየወጣ አጋንንት ሂድ ሳይል እየወጣ ነው የሚሄድ። ውጣ ሳይል እየወጣለት ነው የሚሄድ። ምንድን ነው ሲባል በጸሎት ህይወት ቆይቶ ነው። ከአብ ጋር ባለ fellowship ነው። በእግዚአብሔር መገኘት ውስጥ ሆነ ነዋ። በደመና ውስጥ ሆነ ትወጣለህ። በደመና ውስጥ ሆነ ትወጣለህ። አንድ ጊዜ ሐዋርያቶች ምድር ላይ ኢየሱስ ጋር አብሮ በነበሩ ጊዜ ኢየሱስ ተራራ ወጥቶ ጸልዮ ሲመጣ እነሱ ምድር ላይ አንድ አጋንንት አንድ ሰውዬ ተሸክሞ አምጥቶ ሰውየው ጋር ይታገላል። ውጣ ውጣ፣ የለም አጋንንቱ አይወጣ። ውጣ ውጣ፣ አጋንንቱ አይወጣ። ምንድን ነው ሲባል ወደ በኋላ ኢየሱስ መጣና በዛ እነሱ ባሉበት direction ከተራራ ወረደ። ወርዶ እነሱ ወዳሉበት መጣና ወዲያውን እንዲህ ያለ ሰውየው፣ ብቻልንስ ጌታዬ እርዳኝ ብሎ ወደ ኢየሱስ ይጮኻል። ሲጮህ ኢየሱስ እንደዚያ ብቻልንስ ትላለህ እንደ ለሚያምን ሁሉ ይቻላል አለና አጋንንቱን አንድ ጌታ ኢየሱስን ሲያይ አፈራገጠው፣ ወጣ። ሲወጣ ደቀ መዛሙርት ቀርቦ ለኢየሱስ አንድ ጥያቄ አቀረቡ። ኢየሱስ አቤት፣ እኛ እኮ ይሄን አጋንንት መዓት ጊዜ ገስጸን አልወጣልንም። ለምንድን ነው የወጣልን ለኛ? ማለት ለምንድን ነው ለኛ ያልወጣዋል? እንዲህ አይነት አጋንንት አለ በጾምና በጸሎት ካልሆነ በስተቀር አታወጡትም። ምክንያቱም እያንዳንዱ መናፍስቶች የስልጣን ደረጃ አላቸው። አሜሪካ ላይ የሚሰራ መንፈስ ኢትዮጵያ ጋር የሚሰራ መንፈስ ጋር እኩል ላይሆን ይችላል። የስልጣን ደረጃ አለው። ኃይላት፣ ስልጣናት፣ ጌትነት የሚባሉ አሉ። ኤፌሶን ምዕራፍ 6 ከቁጥር 10 አንስቶ ያለው ሰይጣንን ዓለም ላይ ያሉትን ውጊያችን ከደምና ከስጋ ጋር አይደለም የሚለው። ኧረ ኢየሱስ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ አንድ ቃል አለ። እኛ አለ ጦር መሳሪያችን አለ ስጋዊ አይደለም። ጦር መሳሪያችን ስጋዊ አይደለም፣ የአጋንንትን ምሽግ የመስበር ብቃት ያለው ነው። የአጋንንትን ምሽግ የመስበር ብቃት ያለው ጦር መሳሪያ በ fasting ውስጥ ነው ያለው። በ fasting and praying ለእግዚአብሔር ጊዜ ለይተ፣ ለእግዚአብሔር ቀን ለይተ፣ ለእግዚአብሔር ሰዓት ለይተ፣ አንተ ሳትሆን እግዚአብሔር እንዲሰራ ጊዜ ሰጥተህ ስትንቀሳቀስ የአጋንንቱ ዓለም ኃይል ይበጠሳል። አንዳንድ መርገሞች ከአባት ቤት የመጡ፣ ከእናት ቤት የመጡ፣ ከዘር መንዘር የመጡ፣ በአንድ አገር ላይ ያሉ መናፍስቶች የሚሰበሩት በጾም ጸሎት። ዝም ብሎ አይሰበርም። አጋንንታዊ ኃይል የሚበጠሰው አንዳንድ ጊዜ የገንዘብ ችግር፣ የመከራ፣ በሰዎች ህይወት ውስጥ ያለው የጤና ችግር በ fasting and praying ስታደርግ ይሰበራል። ምንድን ነው? ኃይል ከላይ ይለቀቃል። መንፈሲ አጋንንት መንፈስ ነው አይደል? መንፈስ ያንን መንፈስ የሚሰብር ብቃት ላይ ይወጣል ማለት ወይም ከሱ እስራት ውስጥ እንድትወጣ ያደርግሃል። አንድ ጊዜ አንድ አገልጋይ የመሰከረልኝ ትዝ ይለኛል። ጾም ጸሎት ገባ። 5 ቀን 5 ቀን ጾም ጸሎት ገብቶ አክርሮ እየጸለየ ነው እና እራብ በጣም አስቸገረውና ሊወጣ ፈለገ። የጌታ መንፈስ ግን እንዳይወጣ እንዲጸልይ አበረታታውና ጸሎቱ ልጁ ቀለጠ፣ ቀጠለ፣ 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 ቀጠለ። እየቀጠለ ያለ ሁለት መልአክ ወደ ቤቱ ገቡ። እሱ ወደሚጸልይበት ገቡ። ነጭ ልብስ የለበሱ፣ ነጭ ከላይ እስከ ታች በብርሃን እየታጠሩ፣ ብርሃን ከነሱ ውስጥ የሚወጣባቸው ብርሃን የሆኑ መላእክት መጡና ወደ ልጁ ደረሱ። ልጁ ጋር ሲደርሱ ልጁ ውስጥ የነበረ የልጁን ሕይወት ተቆጣጥሮ የተቀመጠ ጥቁር በሚያስገርም ሁኔታ በመላእክት እሳት ተነቅሎ ከውስጡ ሲወጣ አየ። ከዛች ጊዜ ጀምሮ የሱ ሕይወት ተባርኮ ቀረ። ወገኖች፣ ዛሬም የእግዚአብሔር መምጣት ያስፈልጋል ወደ ሕይወታችን። በየትኛውም አይነት ሁኔታ ውስጥ፣ condition ውስጥ፣ በትዳር፣ በኑሮ፣ በተለያየ ሁኔታ ውስጥ ላለን ለእኛ በተለያየ ጊዜ የአጋንንት ጦርነት አለ በዙሪያችን። እነዚያ የአጋንንት ጦርነቶች መሰበር የሚችሉት በከንቱ ጸሎት አይደለም፣ በጾም ጸሎት ነው። በጾም ጸሎት በእግዚአብሔር ፊት ወስነን ስንጸልይ ነው የዘር መንዘራችን ገመድ የሚፈታው፣ በህይወታችን blessed ሆነን መኖር የምንችለው፣ ተባርከን መኖር የምንችለው፣ ተለቀን መኖር የምንችለው፣ ከሰይጣን ተጽዕኖ ነፃ ወጥተን መኖር የምንችለው በጾም ጸሎት ነው። በጾም ጸሎት ለምን ትፈራላችሁ? ጾም ጸሎትን አትፍሩ። ኢየሱስ ክርስቶስ ጌታ ነው። በጾም ጸሎት ለመቀጠል፣ በጾም ጸሎት ከድሮ ይልቅ ለመበርታት፣ ከጾም ጸሎት ራማ ታካባኒያማን ሃሌሉያ ሃሌሉያ። ብቻችሁ አይደላችሁ። የናዝሬቱ ኢየሱስ ከእናንተ ጋር ስለሆነ፣ የእግዚአብሔር ኃይል ከእናንተ ጋር ስለሆነ፣ የአጋንንት ኃይል ስለሚሰበር፣ በጾም ጸሎት ላይ ያላችሁ ዲያብሎስ ቢዋጋችሁ፣ ረሃብ ብለቅባችሁ፣ ጥምን ብለቅባችሁ አትስሙ። ቀጥሎ ይሄ ስጋችሁ ይችላል። አይ ሰው ደግሞ መኖር የሚችለው ከእግዚአብሔር አፍ በሚወጣው ቃል እንጂ በምግብ ብቻ አይደለም። ይህ ምግብ ብቻ አይደለም። ንገሩት ይሄን። ኢየሱስ ጌታ። አሜን ወገኖች፣ ክብር ለኢየሱስ ይሁን። So የአጋንንትን ቀንበር ከህይወታችን እንድንሰብር ይረዳናል ጾም ጸሎት። ጾም ጸሎት ቀላል አይደለም። እኔ ጾም ጸሎት የሚጸልዩ ሰዎች፣ በእግዚአብሔር ፊት የሚተጉ ሰዎች በህይወታቸው ኃይለኛ ክብር ላይ ወጥተው አይቻለሁ። ታላቅ ጸጋ ተሸክመው አይቻለሁ። ታላቅ ጸጋ፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል ተሸክመው ሲንቀሳቀሱ አይቻለሁ። አሜን። በጾም ጸሎት የሚተጉ ሰዎች በህይወታቸው ውርደታም ሰዎች አይደሉም። ኪሳራ የሚለብሱ ሰዎች አይደሉም። የሰይጣንን ጋቢ አይለብሱም። አሜን። ቅማል በቅማል የሆነው፣ ውርደት በውርደት የሆነ የሰይጣንን ጋቢ አይለብሱም። እነዚያ ሰዎች ራማን ተውራድ ያባስ የሰይጣንን ጋቢ፣ የሰይጣንን ቆሻሻ ላለመልበስ በህይወታችሁ ከዚች ደቂቃ ጀምሮ ጾም ጸሎት ጀምሩ። ኢየሱስ ጌታ። ሁለተኛ፣ አዲስ ራእይ ከእግዚአብሔር እንድንቀበል ያደርገናል ጾም ጸሎት። በጾም ጸሎት በምንጸልይበት ጊዜ destiny ያችን በእግዚአብሔር ፊት የታቀደው ትላልቅ ነገሮችን እንድንቀበል ጾም ጸሎት ያደርገናል። የሚገርም ነገር ልንገራችሁ፣ የሚያስደንቅ ነገር ልንገራችሁ። ቢሊ ግራሃም የሚባል ወንጌላዊ ቢሊ ግራሃም የእግዚአብሔር ሰው አንድ በጻፈው መጽሐፍ ላይ እንደዚህ ብሎ ተናገረ። በሕይወታቸው በጾም ጸሎት የሚቀጥሉ ሰዎች አለ በሕይወታቸው አዲስ ነገር ከሰማይ በመቀበል የሚታወቁ ናቸዋል። በእግዚአብሔር ዘንድ ያለውን አዲስ ነገር በእግዚአብሔር ዙፋን ፊት ሄደው ይዞ መምጣት የሚችሉ ሰዎች በጾም ጸሎት የሚቆዩ ሰዎች ናቸዋል። So ከእግዚአብሔር ዘንድ አዲስ ነገር ወደኛ የሚመጣው፣ አዲስ መንገድ የሚከፈተው፣ አዲስ ራዕይ የሚመጣው፣ አዲስ ከፍታ የሚመጣው በጾም ጸሎት ስንተጋ ነው። ቅድም ያው screen ኑ ላይ በጻፍኩት ቃል መሰረት ወደ እኔ ጩሂ፣ እግዚአብሔር ነው የሚለው። ወደ እኔ ጩሂ፣ አንተ የማታውቀውን አዲስና ኃይለኛ የማይመረመር ነገር አሳያሃለሁ። ራእይ ይሰጥሃል እግዚአብሔር። በአንድ ዓመት ውስጥ እንዴት ወደ ከፍታ እንደምትወጣ፣ 20 ዓመት የሄዱትን ሰዎች በአንድ ዓመት እንዴት እንደምትቀድም፣ እንዴት የሰይጣንን system እንደምትሰብር እግዚአብሔር አምላክ አዲስ ነገር ያሳያል። አንድ አዲስ ነገር ያሳያል። በእውነት እኔ በህይወቴ አይቻለሁ። አሁን በህይወቴ የሚኖራቸውን ነገሮችን በሙሉ በጸሎት ነው ያገኘኋቸው።
በተንበርክኬ ነው። በእግዚአብሔር ፊት ስንበረከክ፣ እግዚአብሔር ተራራ ስወጣ፣ ሸለቆ ስወርድ፣ በቤተ ክርስቲያን ላይ ስጸልይ፣ 7 ቀን ስጸልይ፣ 2 ቀን ስጸልይ፣ 4 ቀን ስጸልይ፣ በጾም ጸሎት አዲስ ነገር ያሳያል። አዲስ መንገድ ያሳያል። የሰው ልጅ ያልሄደበት የቱ ጋር አሸናፊነት እንዳለ፣ የቱ ጋር ክብር እንዳለ፣ የቱ ጋር የህይወት ፍጻሜ ታላቅ እንደሚሆን። ሃሌሉያ! በጾም ጸሎት ለመሆን ወገኖቼ በርቱ። ዛሬ እግዚአብሔር ከድሮ ነገር ያወጣችኋል። አሁን የምትሰሩት ስራ ውስጥ ያወጣችኋል እግዚአብሔር። አዲስ ከፍ ያለ ስራ። አሁን የምትሰራው ስራ በወር ስንት ያክል ታገኛለህ? አሁን በአመት ወር፣ በሳምንት ወር፣ በቀን ስንት ታገኛለህ? እነዚያ ነገሮችን የሚቀይር የሆነ ታላቅ ክብር አለ። አሜን። እሱም በእጥፍ የሚያሳድግ፣ እሱም በሶስት በአራት እጥፍ የሚያሳድግ አስገራሚ ነገር አለ። እሱም በጸሎት ታገኛለህ። እግዚአብሔር በጸሎት ያመለክትሃል። Direction ይሰጥሃል። GPS ይሰጥሃል። እግዚአብሔር ኮምፓስ ይሰጥሃል። እግዚአብሔር በዚህ በኩል ሂድ፣ በዚህ በኩል። ሃሌሉያ። በጌታ በኢየሱስ ክርስቶስም ሰማያዊ direction ታገኛላችሁ ከእግዚአብሔር። አሜን። ሌላ ነገር ልንገራችሁ። አንድ የእግዚአብሔር ሰው ነው ይህንን የተናገረውና ሰማይ እግዚአብሔር ጠርቶ ወሰደ ሰውየው እና ብዙ ሰዎች ሳጥኖችን አየ። ሳጥኖችን ሲመለከት የሚያስደንቅ ነገር ነው የተመለከተው። ሳጥኖች ተቆልፎ ነው ያሉት እና ተቆልፎ ያሉትን ሳጥኖች ሄዶ ጥቂት ሰዎች ብቻ ከፍቶ ሳጥኖችን ከእግዚአብሔር ዘንድ ሄዶ ጥቂት ሰዎች ብቻ ከፍቶ ከፍቶ ይወስዳሉ። ከፍቶ የሚወስዱ ሰዎችም ትንሽ ነገር ወስዶ ይተዋሉ። ምንድን ነው ብሎ ይህንን ነገር ምንድን ነው ብሎ እግዚአብሔርን ሲጠይቅ እንዲህ አለው፣ ይሄ በምድራዊ ሕይወት የሰው ልጆች ሲኖሩ ለሰዎች ልጆች የሚያስፈልጋቸው፣ ለክብራቸው ለከፍታቸው የሚያስፈልጋቸው ነገር ሁሉ በዚህ ሳጥን ውስጥ ነው አለ እግዚአብሔር። እና ይህንን በዚህ ሳጥን ውስጥ የተቀመጠውን ነገር መውሰድ ገብቶ መውሰድ የሚችሉ ሰዎች ብሎ ተናገረ። ገብቶ ገብቶ መውሰድ የሚችሉ ሰዎች የሚጸልዩ ሰዎች ናቸው። በጸሎት የሚቆዩ ሰዎች እግዚአብሔር ለእነሱ ያዘጋጀው ነገር ከሳጥኑ እየከፈቱ ይወስዳሉ። ቁልፉ በእጃቸው ላይ ነው ያለው። ቁልፉ ምንድን ነው ሲባል ጸሎት ነው። ነገር ግን የማይጸልዩ ይሄ ሁሉ ለሰው ልጆች የተዘጋጀ ነው። ነገር ግን ምድር ላይ ሰዎች በስቃይ ይኖራሉ። ጥቂት ጊዜ በእግዚአብሔር ፊት ከመጸለይ ይልቅ ለረጅም ዘመናት ለረጅም ዓመታት ይደክማሉ። ምድር ላይ ይሮጣሉ ይሮጣሉ። ነገር ግን በዚያ አያገኙት፣ በዚያ አያገኙት። ስለዚህ ሳጥኑ ሳይከፈት ሰውየው ምድራዊ ሩጫውን ጨርሶ ወደ ሰማይ ይሄዳል ማለት ነው። ወገኖች ዛሬ የእኛን ሳጥን መክፈት አለብን። በእግዚአብሔር ዘንድ የተቀመጠልን በረከት አለ። በእግዚአብሔር ዘንድ የተቀመጠልን እኛ በከንቱ አልመጣን። እግዚአብሔር ያዘጋጀልን ከፍ ያለ ነገር አለ። እሱን መውሰድ የምንችለው በጾምና በጸሎት በጌታ በኢየሱስ ክርስቶስ ስም አሜን። በመቀጠል ሕይወትን በተአምር እንድንኖር ያደርገናል። በምንጸልይበት ጊዜ፣ በእግዚአብሔር ፊት በምንጸልይበት ጊዜ ሕይወታችን ትርፋማ ይሆናል። ተአምራት በዙሪያችን ይሆናል። የእግዚአብሔር መላእክት በዙሪያችን ይሆናሉ። ሕይወታችን የታምር ይሆናል። የማናውቃቸው የማንመረምራቸው ነገሮች በእጃችን ዝም ብሎ ይገኛሉ። በልፋት ብቻ ለምን ትኖራለህ ወንድም? እግዚአብሔር በተአምር ሊያኖር ይፈልጋል ወንድም። I will tell you the truth። ቤቲ፣ ህይወቴ፣ እቺ ዓለም በሙሉ በልፋት ነው የምታምነው። እኛ በእግዚአብሔር ታምራት እናምናለን። አንድ ነገር ልንገርህ፣ ሐዋርያ ሥራ ምዕራፍ 12ን በሕይወት ዘመን አንብበህ ከሆነ ይሄ አሁን የምናገረው ነገር ይገባል። ጴጥሮስ የሚባል አንድ ሰው ነበር፣ የእግዚአብሔር ሰው ሐዋርያው ጴጥሮስ ታሰረ በእስር ቤት። በእስር ቤት ታስሮ ባለበት ጊዜ በሚያስደንቅ ሁኔታ በቤተ ክርስቲያን ኃይለኛ ጸሎት ለጴጥሮስ ይደረግ። ለጴጥሮስ ከሚደረገው ጸሎት የተነሳ የእስር ቤቱ ላይ ታስሮ በነበረበት ባለ ጊዜ የጌታ መልአክ ወደ እስር ቤቱ መጣ። ከጸሎቱ ኃይል የተነሳ ጽኑ ጸሎት ይደረግለት ነበረ ነው። ከጸሎቱ ኃይል የተነሳ ወደ እስር ቤቱ መልአክ ተላከ። ጎድኑ ነካ፣ አነቀው። በእጁ ላይ የነበረውን ሰንሰለት ፈቶ ነገ መሞቻው የሆነውን ጴጥሮስን አወጣ። በታምራት ነው የወጣው።
ይሄ መልአክ የመጣው በጸሎት ነው። ሐዋርያው ጳውሎስና ሲላስ አንድ ላይ እየጸለዩና እያመሰገኑ ነው። ጸሎትን ደግሞ ስትጸልይ እያማረርክ ሳይሆን እያመሰገንክ መጸለይ አለብህ። በሕይወት ዘመን ሁሉ እያመሰገኑ በሚጸልዩበት ጊዜ የወህኒው መሰረት ተናወጠ፣ ከእጃቸው ላይ ሰንሰለቱ ወደቀ። ሃሌሉያ! ከእጃቸው ላይ ሰንሰለቱ ወደቀ፣ ከእግራቸው ላይ ሰንሰለቱ ወደቀ። የወህኒው መሰረት የእነሱ ብቻ አይደለም፣ አጠቃላይ የህዝቡ ከነሱ ጋር እስር ቤት የነበሩ ሰዎች ሰንሰለት በሙሉ ተገለበጠ፣ ወደቀ። በጸሎት ታምራት። የእግዚአብሔርን ታምር በህይወት ማየት ትፈልጋለህ? የእግዚአብሔርን ማዳን ማየት ትፈልጋለህ? እግዚአብሔር አምላክ ጠላት ሊገልህ ሲመጣ በታምር ያድንሃል። እግዚአብሔር አምላክ በታምራዊ ገንዘብ ይባርካል። እግዚአብሔር በታምራዊ ትዳር ይባርካል። እግዚአብሔር በታምራዊ ህይወት ያኖራል። እግዚአብሔር ያን በህይወት፣ በልጆች፣ በትዳሪ፣ በስራዬ ያልጠበቃቸው በሮች ሲከፈቱ ታገኛለህ። ያልጠበቀውን እጅ መንሻ ሰው ይዞልህ ሲመጣ ታገኘዋል። በጸሎት ህይወት የታምራት ይሁን። ለመጸለይ አትድከም ወንድም። ህይወት በታምራት የታጀበ ይሁን። የሚጻፍ ህይወት ይኖራል። ቆርኔሌዎስ የሚባል አንድ ሰው ሰምተህ ታውቃለህ? ሐዋርያ ሥራ ምዕራፍ 10። ኢየሱስ ጌታ ነው። ቆርኔሌዎስ እኮ በቤቱ የሚጸልይ ሰው፣ በእግዚአብሔር ፊት የሚጸልይ ሰው፣ ቀንና ሌሊት በእግዚአብሔር ፊት የሚጸልይ ሰው። ታሪኩን ስንመለከት እስራኤላዊ እንኳን አይደለም። ዝም ብሎ ያለ ሰው በእግዚአብሔር ፊት ይጸልያል፣ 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 ይጸልያል። አንድ ቀን ከሰማይ መልአክ መጣ ወደ ቤቱ። ወደ ቤቱ መጣና እንዲህ አለ፣ ጸሎትህ ተሰምቷል፣ መታሰቢያ ይሆን ዘንድ ሰማይ ላይ አድርጓል። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ በአሁኑ ሰዓት ሁሉ ሰው አድካሚ ነገር አይወድም። ጸልዮ መኖርን አይወድም። ዝም ብሎ መኖር ነው የሚፈልገው። Please ወንድሜ፣ አንተ ጸሎትን ምረጥ። እኔ እርግጠኛ ነኝ ቀሪው ዘመኔ በህይወት ዘመኔ ተአምራትን ታያል። የእግዚአብሔር ተአምራት በህይወት እየኖረ ይቀጥላል። አይተህ ታውቃለህ አይደለ? ኤልያስ የጸሎት ሰው። እዚች ምድር እስከ ዛሬ ድረስ እሳትን ከላይ ዱብ ያደረገ ሰው የለም። ኤልያስ ብቻ ነው። ምንድን ነው ሲባል የጸሎት ሰው ተአምር ነው። ሁልጊዜ ተአምራት ነው የሚያየው። ሌላ ነገር ልንገርህ፣ ሙሴን ታውቃለህ አይደል? እግዚአብሔር ጋር ፊት ለፊት ጓደኛ ከጓደኛ ጋር እንደሚገናኝ ፊት ለፊት እግዚአብሔር ጋር ያወራው ሰው የጸሎት ሰው ማን? ሙሴ። ሙሴ ሲታይ ታምር ታምር በታምር ነው። የሙሴ ታምር እኮ ተቆጥሮ አያልቅም። መጽሐፍ ቅዱስ የሚነግረን መዓት ታምራት፣ መዓት ታምራት። ያ ታምራት ሁሉ በጸሎት ነው የፈለቀው። ሃሌሉያ። I believe በጸሎት እንቀጥላለን። እግዚአብሔር ለትውልድ ሁሉ የሚነገር ተአምራት በእኛ ህይወት ይሰራል። እግዚአብሔር ለምድር ሁሉ የሚነገር ተአምራት በእኛ ህይወት ያደርጋል፣ ያደርጋል፣ ያደርጋል። እመን፣ ያደርጋል። ኢየሱስ ያደርጋል። Wow! ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ሶስተኛ ያን አራተኛ እና የመጨረሻ የሚጸልይ ሰው የእግዚአብሔርን ኃይል ተሸክሞ ይንቀሳቀሳል። የእግዚአብሔርን ኃይል ተሸክሞ ይንቀሳቀሳል። በእግዚአብሔር ኃይል ይወጣል፣ በእግዚአብሔር ኃይል ይገባል። የእግዚአብሔርን ኃይል ለብሶ ይወጣል፣ የእግዚአብሔርን ኃይል ለብሶ ይገባል። አንድ ነገር ልንገራችሁ። ኢየሱስ ክርስቶስ የጌቶች ጌታ። በጣም የሚያስገርም ነገር ልንገራችሁ። መጽሐፍ ቅዱስ ሲናገር በመጨረሻው ዘመን ያለውን ትውልድ፣ በመጨረሻው ዘመን ላይ ያለውን ክርስትና ሲናገር የአምልኮ መልክ አላቸው፣ ነገር ግን ኃይሉን ክደዋል ነው። ኃይሉን ክደዋል። ኃይል የሌለውን አምልኮ፣ ኃይል የሌለውን ክርስትና ይኖራል። Because ይሄ ዘመን ትውልድ ድሎትን ምቾትን እንጂ በእግዚአብሔር ፊት ምልጃን አይለማመድም። በእግዚአብሔር ፊት የእግዚአብሔርን ፊት አይፈልግም። ከእግዚአብሔር ይልቅ ተድላን የሚፈልግ ትውልድ፣ ኃይል አልባ ትውልድ፣ አጋንንት እንደፈለገ የሚያሽከረክረው ትውልድ፣ ራሱንም ሰውንም መርዳት የማይችል ትውልድ ሆኖ ይኖራል። አንተ ግን የምትሰማኝ ወንድሜ የእግዚአብሔርን ኃይል ከላይ እስከታች ትለብሳለህ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ አሁን እኔ ሰማይ ስሄድ አለ ከኢየሩሳሌም ቶሎ ብላችሁ አትውጡ፣ ሂዱና በጸሎት ቆዩ አለ። በጸሎት ቆዩ፣ ኃይል እስክትለብሱ ድረስ በጸሎት ቆዩ አለ። በጸሎት ቆዩ። ሰዎቹ በእግዚአብሔር ፊት ሲጸልዩ የመንፈስ ቅዱስ ኃይል በላያቸው ላይ ወረደ። ኃይልን ለብሶ ሲወጡ 3000 አመጡ። ኃይልን ለብሶ ሲወጡ ጉንድሽ 40 ዓመት የቆየው ፓራማሲካ ፓራዲያና ማንዶ 40 ዓመት የቆየውን ሽባ አስነሱ። ጥላቸው መፈወስ ጀመረ። ድንቅና ታምራት በዙሪያቸው መፈጸም ጀመረ። ኃይል መልበስ ግድ ይላል። ይሄ ዘመን የኃይልና የስልጣን ዘመን ነው። አጋንንቶች ሰዎችን ከሜዳ እያጠፉ ነው። 666 ምድሪቱን እየወረሰ ነው። ሰዎች ከ church ጭምር ዓለማዊነትን እያመጡ ነው። ይህንን ዘመን ማሸነፍ የሚቻለው፣ የሰይጣንን ኃይል ማሸነፍ የሚቻለው፣ የዚህ ዓለም system ማሸነፍ የሚቻለው በጾም ጸሎት ነው። በጸሎት ኃይልን ለብሰህ ትወጣለህ። ጸሎት ላይ ኃይል አጥተህ ደክመህ የምትወጣ አይመስልህ። ኃይል አግኝተህ ትወጣለህ። ታላቅ እሳት ለብሰህ ትወጣለህ። ታላቅ እሳት ለብሰሽ ትወጫለሽ። የእግዚአብሔርን እሳት ፓሹ ካራማንዳ የእግዚአብሔርን እሳት አሜን፣ ሃሌሉያ። ስራ ቦታ ስትሄድ የእግዚአብሔርን ኃይል ለብሰህ ትሄዳለህ። ሰው በሙሉ በራሱ ኃይል ሲጥር ሲታገል፣ አንተ ግን በእግዚአብሔር ኃይል ትሰራለህ። በኃይልና በብርታት አይደለም በመንፈሴ ነው ብሏል እግዚአብሔር። በእግዚአብሔር መንፈስ ኃይል ትወጣለህ። በእግዚአብሔር መንፈስ እሳት ትወጣለህ። በእግዚአብሔር መንፈስ ትሄዳለህ። በእግዚአብሔር ዋይ ኃይል ለብሰው የወጣ ሰው በሙሉ አሸናፊ ነው። ድል ታደርጋለህ። ድል ያንተ ይሆናል። ሰውን ትጠቅማለህ። ምድሪቱን ትፈውሳለህ። ለራስም ለቤትም ለሕይወቴ ለትዳሬ ለዘመኔ ጠቃሚ ሰው ትሆናለህ። የእግዚአብሔርን ኃይል ለብሶ የሚንቀሳቀሱ ሰዎች ውስጥ ተርታ ትመደባለህ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከዚህ ሰዓት ጀምሮ ከራስ ፀጉሬ እስከ እግር ጥፍሬ ድረስ የእግዚአብሔር ኃይል በላችሁ ላይ ይሁን። የእግዚአብሔርን ኃይል ለብሳችሁ መውጣት ይሁን። የእግዚአብሔርን እሳት ለብሳችሁ መውጣት ይሁን። የእግዚአብሔርን ኃይል ለብሳችሁ መውጣት ይሁን። ስለዚህ ይህንን ትፈልጋላችሁ፣ ይህንን ትመኛላችሁ። ይሄ የምትመኙ ከሆነ በጾም ጸሎት በርቱ። የእግዚአብሔር እሳት ለብሳችሁ፣ የእግዚአብሔርን ኃይል ለብሳችሁ፣ የእግዚአብሔርን ሕይወት ለብሳችሁ ለመውጣት በርቱ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። እየበረታችሁ ያላችሁ፣ በቤተ ክርስቲያናችን ያላችሁ፣ በስራ ቦታ ሆናችሁ እየጸለያችሁ ያላችሁ፣ ውጭ ሀገር ሆናችሁ ከኛ ጋር እየጸለያችሁ ያላችሁ ሰዎች I believe በሚቀጥለው ዘመን እግዚአብሔር አምላክ ኃይሉን ያስታጥቃችሁ። የእግዚአብሔርን ኃይል ለብሳችሁ ትወጣላችሁ። ኢየሱስ ጌታ ነው። ምድር ላይ ሁሉ እግዚአብሔር አምላክ የአጋንንትን ጉልበት የሰይጣንን ኃይል በጌታ በኢየሱስም እየፈጫችሁ የጌታ የኢየሱስ ክርስቶስን መልክ ለብሳችሁ እናንተ ብርሃን ሆናችሁ ጨለማን በሙሉ እየሰበራችሁ የጨለማውን ስልጣን በሙሉ እየመታችሁ የጨለማውን ኃይል በሙሉ እየመታችሁ ኢየሱስ ክርስቶስ ጌታ ነው። ሰዎች ሁሉ ደንግጠው በሚወጣበት ዘመን እናንተ ግን የእግዚአብሔርን ክብር ለብሳችሁ ዓለምን በእግዚአብሔር ክብር ትሸፍናላችሁ። እግዚአብሔር አምላክ የሚያበራውን የራሱን ፊት በእናንተ ላይ ያበራል። እግዚአብሔር መልአኩን ካጠገባችሁ ይለቃል፣ ወደ ቤታችሁ ይገባል። የእግዚአብሔር እጅ በእናንተ ላይ ይሆናል። የእግዚአብሔር ኃይል በእናንተ ላይ ይሆናል። በሽታን ተሸክማችሁ ሳይሆን ኃይልን ተሸክማችሁ ትወጣላችሁ። መርገምን ተሸክማችሁ ሳይሆን የእግዚአብሔርን ክብር ተሸክማችሁ ትወጣላችሁ። ኪሳራን ተሸክማችሁ ሳይሆን፣ እምባን ተሸክማችሁ ሳይሆን ፈውስን ተሸክማችሁ ትራመዳላችሁ። እግዚአብሔር በሚቀጥለው ዘመን ለምድር ሁሉ መድኃኒት ያደርጋችኋል። ለምድር ሁሉ ፈውስ ያደርጋችኋል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን ስም ስትጠሩ አጋንንቶች ከፊታችሁ ይመታሉ። አጋንንቶች ከእናንተ ፊት ይገነደሳሉ። በእጃችሁ ድንቆችና ታምራቶች ይሰራል። ማሳንዳራ ባጋዲያና ማሃዲያስ አላፓሩሳ ካታራቫኒያ ዤ ካታራቫኒያ ማንዶሮዶቦስ። ዝም ብሎ ጌታን የተቀበለ ሰው ብቻ አትሆኑም። እናንተ የእግዚአብሔርን ልጅነት ትገልጣላችሁ። የእግዚአብሔርን ኃይል ትገልጣላችሁ። ዓለም ላይ ያለው ሁሉ ፊቱን ወደ እናንተ ያዞራል። ወዶ ሳይሆን ተገዶ ነው። ኢየሱስ ክርስቶስ ጌታ ነው። ለመግዛት ተፈጥራችኋል። ለመግዛት እግዚአብሔር አምላክ ወደ እሱ በተጠጋችሁ ቁጥር፣ ወደ እሱ በቀረባችሁ ቁጥር ከፍ እያደረጋችሁ ነው። ከፍ እያደረጋችሁ ነው። ከፍ እያደረጋችሁ ነው። ከፍ እያደረጋችሁ ነው። ከፍታውን ሟርት አያወርዳችሁ፣ ድግምት አያወርዳችሁ፣ አስማት አያወርዳችሁ። አምኜ እናገራለሁ። ይሄ ደግሞ በሕይወታችሁ ላይ ይፈጸማል። ልጆቻችሁ ያበራሉ፣ ሕይወታችሁ ያበራል፣ ትዳራችሁ ያበራል። ኢየሱስ ክርስቶስ ጌታ ነው። የሰይጣንን ስልጣን ሰብራችሁ፣ የሰዎችን ጥበብና እውቀት ሰብራችሁ የእግዚአብሔርን ክብር ትገልጣላችሁ። እግዚአብሔር ምንም ነገር በማያሳጣው ዓለም ላይ ያኖራችኋል። በዚያ ከፍታ ላይ ያኖራችኋል። በምድር ከፍ ያለ ህይወት ኖራችሁ በሰማይ ከፍ ያለ ህይወት ትኖራላችሁ። ሃሌሉያ ሃሌሉያ።
የምድሩንም የሰማዩንም እግዚአብሔር ያሳምርላችኋል። ሃሌሉያ። የሚጸልዩ ሰዎች፣ በጌታ ፊት ፊቱን የሚፈልጉ ሰዎች፣ ዓለምን ይሄ የጊዜውን ድሎት የጊዜውን ነገር ትተው እግዚአብሔር ፊት ራሳቸውን የጣሉ ሰዎች እግዚአብሔር ከፍ ከፍ ያደርጋቸዋል። እግዚአብሔር ከፍ ከፍ ያደርጋቸዋል። በሕይወት ዘመናችሁ ታሪካችሁ የክብር ይሆናል። ታሪካችሁ የታላቅነት ይሆናል። ታሪካችሁ የከፍታ ይሆናል። በእጃችሁ ብዙ ሚሊዮን ሰዎች ይድናሉ። እናንተ የቀሪው ዘመን ወንጌል አርበኛ ትሆናላችሁ። እግዚአብሔር በዚህ ዘመን ቤተ ክርስቲያንን በእናንተ ያስቀጥላል። ሃሌሉያ። ለፈረንጅ፣ ለሀበሻ፣ ለነጩ፣ ለጥቁር እናንተ መድኃኒት ትሆናላችሁ። እግዚአብሔር ኪሳራ የሌለው ከፍ ያለ ህይወት ያኖራችኋል። በጌታ በኢየሱስ ክርስቶስም በላያችሁ ላይ ተፈጸመ። Thank you, Lord Jesus. Thank you, Lord Jesus. አመሰግናለሁ ጌታ፣ አመሰግናለሁ። በህይወታቸው ላይ ወስነው እየጸለዩ ያሉ ሰዎች ሁሉ ላይ በጌታ በኢየሱስ ክርስቶስ አሁን ሰማይ ይከፈት። አባቴ ሆይ ሰማይ ይከፈት። የአንተ መገለጥ ወደ እነሱ እየበረረ አሁን እንዲመጣ፣ የአንተ መልአክ ወደ እነሱ እየበረረ እንዲመጣ፣ የእግዚአብሔር እጅ በእነሱ ላይ እየበረረ እንዲመጣ፣ አዲስ ራእይ እንዲመጣ፣ አዲስ መገለጥ እንዲመጣ፣ አዲስ ኃይል እንዲለቀቅላቸው በጌታ በኢየሱስ ስም እኔ ባሪያህ እጸልያለሁ። ይሄ ተፈጸመ፣ ይሄ ተፈጸመ። በህይወታችሁ አዲስ ነገር፣ አዲስ ምዕራፍ አይታችሁ ማታውቁት የእግዚአብሔር ድምፅ ወደ እናንተ መጣ። ጆሮአችሁ ተከፈተ፣ አይናችሁ ተከፈተ። ሃሌሉያ፣ ሃሌሉያ። አሜን ያላችሁ ወገኖቼ በኢየሱስ ክርስቶስ ጆሮአችሁ ተከፈተ። እግዚአብሔር ምስጢረኛ ያደርጋችኋል። ካሁን በኋላ የእሱ ምስጢረኛ ትሆናላችሁ። የእሱ ምስጢረኛ ሰው ትሆናላችሁ። ከእግዚአብሔር መላእክት ጋር ትሰራላችሁ። ከእግዚአብሔር ጋር ወደ ስራ ቦታ ትሄዳላችሁ። የምትሰሩት ስራ ሁሉ fail አያደርግም፣ ሊወድቅ አይችልም። ሞገስ በሞገስ ይሆናል። ህይወታችሁ ሞገስ በሞገስ፣ ስራችሁ ሞገስ ሞገስ፣ ገንዘባችሁ ሞገስ በሞገስ። It is done in the name of Jesus. በህይወታችሁ ላይ ተፈጸመ። በመንገዳችሁ ላይ ተፈጸመ። በኑሯችሁ ላይ ተፈጸመ። በጌታ በኢየሱስም ጤንነታችሁ፣ ህይወታችሁ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር እያበረቀረቀ እያንጸባረቀ በኢየሱስም ከክብር ወደ ክብር ተሻገረ። ወዳችኋለሁ። ሰሞኑ ጌቴሴማኒ ጾም ጸሎት እየጸለይን እግዚአብሔር እየረዳን እኛም ከእናንተ ጋር እንጸልይላችኋለን፣ ለእናንተም እንጸልያለን። ከእኛ ጋር ትጉ። ነገ ሰባተኛ ቀን ነው። እግዚአብሔር ድንቅን እንደሚያደርግ አምናለሁ። አብረን እንጸልያለን። ይሄንን ሰባተኛ ቀን ፕሮግራሙን ጌታ ቢፈቅድ በ live ቀጥታ ለማስተላለፍ ጥረት አደርጋለሁ። ዛሬ ምሽትም በጣም ልዩ ጊዜ አለ። ከእኛ ጋር ከ church ቀጥታ የሚተላለፈውን ፕሮግራም ጸልዩ፣ በርቱ። ኢየሱስ ክርስቶስ የእግዚአብሔር ልጅ ያድናል። ወዳችኋለሁ። ሻሎም ብያችኋለሁ።